እየበደኋት ነው። ሽንት ቤት ሆኜ ሰክቼላት ድምጿ ይሰማሃል ወይ?
በስመ አብ ወወልድ ወመንፈስ ቅዱስ
ድምጿ ይሰማሃል ወይ?
ምንድን ነው አሁን እኮ አንተ ሰው ገጨክ፣ ራስህን ወንጀል ውስጥ ምን አድርጉ ነው? ምን እናድርግ እስኪ? አሁን እኮ ወደ መፍትሄው እንሂድ። ምን እናድርግ ነው የምትለኝ?
ምን አድርግ ምን ታደርጊኝ ፈልገሽ? አሁንስ ህይወትን ልታበላሽ አሁን ደግመሽ እናቴን እህቶችን ሰደብሽ፣ ምፈልጊውን አደረግሽ።
ጀመር ይሄ ሰው ራሱ አንድ ጥያቄ ልጠይቅህ። ማን location ላከልህ?
Okay፣ አሁንም ምንድን ነው ማድረግ የምፈልጊው?
ኧረ እኔ ምንም እኔ እኮ ሰላማዊ ህይወት እየኖርኩ ነው።
ምንድን ነው ማድረግ የምትፈልጊው?
አንተ እኮ ነው ሰላምህን ያጣው።
ምን ልታረጊ ነው የምፈልጊው? ነው ሃይማኖት በኋላ ከልጁ ጋር እንድንጨራረስ ነው የምፈልጊው። እየበዳኝ ነው እየበዳ
ኧረ አንተ ሰውዬ ላፍህ ለከት ይኖርህ።
ኧረ በጣም እፈሪ የምር። እህቶችሽን or እነ ገነትን እነ ቶማስን ምናምን አስብ። በጣም ማፈሪያ ማለት እየበዷት እኮ ሽንት ቤት።
ወተት ጠጣ ስካሩ። ኧረ አንተ ሰውዬ ስነ ስርዓት ይኖር፣ የምትናገረው ወቅ።
አንዴ በቃ እሺ፣ ይኸው ላሰማልክ ሰባት አንዴ mute አድርጉና ሁለታችሁም ይኸው የላክልኝን በሌላ ስልክ፣ በዛኛው ስልክ ማይክሮፎኑ አይሰራም።
ልንገርሽ።
አቅም መሳደብ ነው። ዛሬ ይጀምራል ከአንተ እ? በቃ ዛሬ ነው የሚጀምረው። እሺ ጀማሪው እንዴት ነህ? ና ና ጀምረው እ? ና ጀምረው። አይ ጀማሪው። ለማንኛውም እንዳትሸወድሽ። Already ቁማር ተበልታል። በገዛ እጅ እኮ በቃ game ኡን ጨረስከው። እ? በገዛ እጅ በሚያሳዝን ሁኔታ game ኡን ዘጋው። አሁን ይህ game ገባ በቃ እንደገና ሊከፈት ምናምን አይችልም።
በአንዱ block ስታደርግ በአንዱ ይመጣል፣ በሰው ይመጣብኛል። ከዛ የሰፈሬ ልጅ አንተ ወንድም ስለሌላት ነው እንዴ ለምንድን ነው እንደዚህ የምታደርገው? በቃ ተዋት ብሎ አለው። ከዛ እንደውም እኔ ባሏ ነው ባሏ ነኝ በል ብለህ አውራ ስለው አይ እኔ ወንድ ልጅ ነኝ፣ መኪና ማለት መሪን ስለማውቀው ይሄ ልጅ ቢጋጭስ በቃ ተው እቃ ላግዛ መጥቼ ነው ምናምን ብሎ ነው በጸባይ ራሱ ያዋራው። ገብቶሻል? የዛ ሰዓት ከዛ በቃ ሌላ ሌላ ታሪክ ጀመረ እሱ። እሱንም እየደወለ መሳደብ። አንድ ጓደኛ አለችኝ እሷ ናት የሌለ የሌለ ወሬ ነግረው አይምሮን የቀየረችው ልጁ። በቃ በሰው ነው ገብቶሻል። ልጁም አሁን ሰው ብዙ ቤቴንም location የላከለት ሰው ነው። ግን አሁን የላከለትም የነገረውም ሰው ቤቱ ቁጭ ብሏል። ይሄ ልጅ ነው ፖሊስ እየፈለገ ያለው፣ ወንጀሉን የፈጸመው እሱ ስለሆነ ማለት ማንም አይደለም። በቃ አሁንም እኮ የራሱን ህይወት የሚገርምሽ ነገር እኮ ከገጨም በኋላ እኮ ተመልሶ መጣ፣ ተመልሶ መጣ ሌላ ወንጀል ሊሰራ።
ቆይ ስለሚወድሽና አንቺ እሱ ሳይበቃው በቃኝ ስላልሽው ነው እያሳደደሽም ከአንቺ ጋር ያለን ሰው ለመግጨትም በመኪና የሞከረው ለምንድን ነው? ምንድን ነው?
እኔ እሱን ጠይቂው። ከሴት ጋር እኮ ነው የሚለው፣ ሚስቱ አርግዛ አሁን እኔ በስመ አብ እኔ ለመናገር እዚህ ሚዲያ ላይ ራሱ ይገር ይነገር።
ከባድ ነው።
አዎ አስረግዞ ልጅቷን አልፈልግሽም ብሏት ልጅቷ እንዳስወረደች ነው የሰማሁት። በቃ ሴት በጣም ሴት ይወዳል። እሱ ነው ችግሩ። አሁን ራሱ ከሴት ጋር ነበር የተጣላንበትም ከዚህ በፊት በዚህ ነው። ሴት ውህ በስመ አብ።
እሺ አሁን እሱ ያውራ። እኔ ግራን የገባኝ ሁለታችሁም ለምትናገሩት ነገር ማስረጃ ማቅረብ ከቻላችሁ ለህዝቡ እንግዲህ እሺ። ይኸው እሷ ያለችው ምንድን ነው? እሱ እንዳለው እኔ የሰፈሩን ልጅ አምጥቼ የገዛ አልጋው ላይ አልማገጥኩበትም፣ ውሸት ነው። እሱ ሴትና መጠጥ ስለሚያበዛ በቃኝ ብዬ ወጣው ከዚህ ግንኙነት። ብወጣም ግን ሊተወኝ አልቻለም። ይኸው መጥቶ መኪና የገጨው የሰፈርሽን ልጅ ነው።
አዎ።
የሰፈሬ ልጅ መኪና ገጨ፣ እኔንም ሊጨርሰኝ ነበር፣ ግን እኔ ሮጬ አመለጥኩ።
አራት ሆነን ነው የወጣ ነው። አንድ ጎረቤት ያለ ከሚስቱ ጋር እኔ አብረን በዓልን እያሳለፍን ነበር። ከሱ ጋር ነበር ሲነጋገሩ፣ ምን እንደተነጋገሩ ማውቀው ታሪክ የለም። ቀኑን ሙሉ ከሱ ጋር ሲያወሩ ነበር። ከዛ መጨረሻ ላይ እንውጡ አለን፣ ወጣን አራታችንንም። ያንን ሳይገጨው እሱ ነበር ከፊት ለፊት የነበረው። እንዴት ነው አሁን ሳላቅ ላለው ነገር ማለት ነው። ይሄ ጎረቤት ያለውን ልጅ ዘሎት ነው ከዛ የሰፈሬ ልጅ የገጨው። እሱን ገጭቶት ደግሞ እኔ ቁሙ እያልኩ እያስቆምኳቸው ነበር። እኔ ከዛ ገጭቶት ወደ እኔ መጣ። ደግሞ የሰው መኪና ሁሉ እኮ ነው የገጨው። ልጁ እኮ እግዚአብሔር ትረፍ ስላለው ነው እንጂ እኮ እስካሁን ሞቶ ነበረ። በቃ።
እሺ ቆይ ማለት የገጨው እሱ ያለን ሊያስታርቁኝ አታለውኝ እናስታርቅ ከሚስት ጋር ብለው ጠርተውኝ ድንጋይ ይዘው ነበር ሳያቸው እና
ላስታርቅ። እሺ ይኸውልሽ ሀቡ፣ ላስታርቅ ያለውን ሰው ያምጣ። እኔ ምንም አውቀው ታሪክ ማን ያህል ማንም ሁሉም ጸበኛ ናቸው ከሱ ጋር። ማን ነው እኔ ላስታርቅ የሚለው ማ?
እሺ ከአንቺ ጋር 2 ዓመት አንድ ቤት ኖራችኋል አልኖራችሁ?
አልኖርንም።
እሺ ፊሽ።
የሚገርምሽ ነገር ምናልባት 2 ወር 2 ዓመት ልንተዋወቅ እንችላለን።
እንዲህ እንኳን በሰላም ከሱ ጋር የሆንኩት 6 ወር አይሆንም ብለሽ ታምኛለሽ? ጸብ ነው ሁሌ፣ በቃ እንጣላለን። 3 ወር ተዘጋግተን ከዛ ደግሞ ው ብሎ አልቅሶ በሰው አብዶ ይታረቀኛል። በቃ እንደዚህ ነው ባህሪው። በቃ አሁን መረረኝ፣ ታውኩት።
እሺ ወንድሜ ፊሽ እያዳመጥንክ ነው። እስኪ አንተ ደግሞ ተናገር ያለህን አንተ። አሁን ሀይሚ ይኸው ያለውን ነገር ተናግራ ፊሽ።
ወይስ ምናምን የምትፈልጊ ከሆነ ደግሞ ማለት ያወራውን ሰሞኑን ወንድሞቼን፣ ወንድሜን፣ ወንድሜ ሚስት፣ ጓደኛዬን እንዳለ ይገቡልሽ እና ይመሰክራሉ ከፈለግሽ።
ጥሩ፣ mute ክን አንሳው ፊሽ። ከቅድም ጀምሮ የታለች ቆየች ስትል ነበር። ይኸው መታለች። ይኸው የእሷን ጎን ተናግራለች። ያንተን ደግሞ ለመስማት ዝግጁ ነን ወንድሜ። ያንተ ተራ ነው።
እሺ ሀቢባ አዳምጪኝ፣ እየሰማች ነው? Okay፣ አሁን ከ mute ወጥቻለሁ። I hope ይመስለኛል። ልጁን ጠይቂያት። የመጀመሪያው ደረጃ ልጁ የት ነው ያለው? አንቺ ጋር ነው ወይ ያለው? አብረሽው ነው ወይ የምትኖሪው? እነዚህ ነገር ጠይቂያት። አይ እኔ ጋር አይደለም የሚኖረው፣ ልጁን እኔ አላውቀውም።
ቆይ አንዴ እኮ ልጠይቃት። ቆይ ጥያቄ።
በቃ ከዛ መልሱን ታገኘዋለሽ ሀቢባ።
ምን አገባ?
መልሱን እኔ
ምን አገባ እንዴ? ምን አገባ? የራስን ህይወት ብዬ ካልኩ እኮ ቆይቷ ምንድን ነው የምትፈልገው? አሁን አንተ ወንጀለኛ ነህ። በቃ እጅን መስጠት ነው ያለብህ። ምን እንደምትፈልጋል አይምሮን ካመመክ ሄደህ ሆስፒታል ግባ እንዴ።
አንድ ነገር እንገረሽ ሃይማኖት፣ እዚህ ጋር እንደዚህ ነው ማውራት ብዬ ማለት አልፈልግም። ልጁ መሆኑን ባቅ፣ የገጨሁት ልጅ እሱ መሆኑን ባቅ፣ እሱ እንደተናገረኝ የምር እጨርሰው ነበር። እዛው ነበር የምራመድበት።
ማሻርል ይሄንን record ይደረጋል። እየሰማሹ ነው።
አዎ ቆይ ተናገረኝ ማለት ይኸውልሽ፣ አሁን አንቺ ልጁ ምንም አላለውም ብለሻል። እሱ ደግሞ ቅድም የተናገረው እኔ ሴት ስለሆንኩኝ ያንን ቃል እዚህ ጋር መድገም አልችልም፣ ሴትነቴ አይፈቅደውም። ደውል
እየበደኋት ነው። ሽንት ቤት ሆኜ ሰክቼላት ድምጿ ይሰማሃል ወይ?
በስመ አብ ወወልድ ወመንፈስ ቅዱስ።
ድምጿ ይሰማሃል ወይ?
ኧረ አንተ ሰውዬ አንተማ በቅለህ ነው ትወልድ አይደለም።
ሰክቼላት እኮ ሽንት ቤት ውስጥ። አንቺ ደግሞ
ሰዎቹ የአንድ ሰው ፍቅር ብቻ የትም አይደርስ እንደሚሉት ከሆነ እሱ ደግሞ ከተለያዩ ሴቶች ጋር ነው ማደር እንደፈለገ መሆን የያዘው ማለት ነው። ስለዚህ አንደኛው ብቻ ስግጥ ብሎ በዛ ላይ አብረው ኑሮ ማይተውታል እኮ እንደማይኳኋኑ ጸብ ብቻ እንደሆነ እየተናገረች ነው። ስለዚህ እሱም የራሱን ህይወት መኖር ነው ያለበት። እንዲህ እሱ ደግሞ ድሮ የቀረ ነገር ደግሞ ሰው ይልቁንስ አሁን ወንጀለኛ ሆኗል already። ስለዚህ ስለ ወንጀሉ ማሰብ መጨነቅ ይሻለዋል። አሁን ለማይሆን ነገር ከመታገል አብረው ኑረውትም ስላዩት ማለት ነው እንደማይኳኋኑ በማይሆን ነገር ላይ መድከም ምን ይሉታል? አሁን ቤተሰብ እስኪ ሀሳባችሁን እስኪ comment ላይ
That's nice.